ምንም ነገር የኮምፒውተር background ባይኖራችሁም፣ basic የሆነ የኮድ እውቀት ባይኖራችሁም፣ professional ERP developer ልናረጋችሁ በገባነው ቃል መሰረት ኮርሳችንን ዛሬ በይፋ ጀምረናል። ከዚህ በፊት ቃል በገባነው መሰረት ከ3 ወር ቢበዛ እስከ 6 ወር ሊፈጅ በሚችል ጊዜያት ውስጥ ሁላችሁንም የ ERP developer ልናረጋችሁ ቃል ገብተን ነበር። ስለዚህ ቃላችንን ጠብቀን በይፋ ዛሬ ጀምረናል። ከእናንተ የሚጠበቀው ምንድን ነው? ይሄንን ኮርስ ከመጀመሪያ ጀምራችሁ እስከ መጨረሻ መከታተል ብቻ ነው የሚጠበቅባችሁ። ይሄንን ኮርስ የምናስተምረው በዚህ በ YouTube channel ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe በማድረግ ቤተሰባችን ሁኑ። የምናስተምረው ደግሞ ልንሰጥ ያዘጋጀነው ኮርስ ERP system ይባላል። እስቲ ከዚህ በፊት ይህንን ቃል ሰምታችሁ ሊሆን ይችላል፣ ላይሆንም ይችላል። ERP ማለት ምን ማለት ነው? እስቲ ራሳችሁን ትንሽ ጠይቁ። ERP ማለት enterprise resource planning ማለት ነው። እና ምንድን ነው ማድረግ የፈለግነው? እናንተን ምንም የ ERP እውቀት የሌላችሁን ሰዎች zero to hero በሚል slogan ሁላችሁንም ከ3 ወር በኋላ ቢበዛ ከ6 ወር በኋላ ሁላችሁንም የ ERP professional developer ነው የምናደርጋችሁ። በቃ ከእናንተ የሚጠበቀው ይህንን channel subscribe አድርጋችሁ መከተል ብቻ ነው። ERP በእርግጥ ሰፊ system ነው። በጣም ትልቅ system ነው። በጣም የኮድ እውቀት ይጠይቃል። ብዙ basic እንትኖችን plus ደግሞ advance፣ በቃ advance የሆነ የኮምፒውተርና የኮድ እውቀት ይጠይቃል። ነገር ግን ያን መሆን ትችላላችሁ። ይህንን በልበ ሙሉነት ነው ማውራ። ብቻ ምንድን ነው የሚጠበቀው ከእናንተ? ይሄንን ቻናል ተከታተሉ። ለዚህ ኮርስ ራሳችሁን ምንድን ነው በቃ open አድርጋችሁ ጀምሩ። ምንድን ነው እንኳን በሰላም መጣችሁ በድጋሚ እንላለን። Vision ማስቀመጥ አለብን። ራዕያችንን የት ነው? ይሄንን ኮርስ ተምረን መጨረሻችን የት ነው? ይሄንን ማወቅ ግዴታ ነው። ይሄንን ማለት vision የሌለውን ነገር መጀመር ምንድን ነው የሚባለው? ኮምፓስ ሳትይዝ የሆነ ምንድን ነው መርከብ ይዘህ የሆነ ትልቅ የፓስፊክ ውቅያኖስ ላይ እንደመውጣት በለው። Vision ሊኖረን ይገባል። ስለዚህ ይሄንን ኮርስ ለምንድን ነው የምማረው? ይኸው እንዴት መሰላችሁ? ምን አይነት ጥያቄዎች መመለስ መቻል አለብን? ይሄንን ኮርስ ለምንድን ነው የምማረው? ከተማርኩ በኋላስ ጥቅሙ ምንድን ነው? ይሄ ሁለቱን ነገር እናንተን ካሳመነ ሶስተኛ ላይ ምንድን ነው ማድረግ ያለባችሁ? Okay፣ እንደዛ ከሆነ ይሄንን ኮርስ እንዴት ነው የምማረው? ምን ያህል ጊዜ ይፈጅብኛል? የሚሉትን ነገሮች በቃ vision goal ምንድን ነው vision ካላስቀመጥነው ምንም ትርጉም የለውም። ስለዚህ vision ኣችን ምንድን ነው? ይሄ ኮርስ የተዘጋጀው absolute beginner ለሆኑት ነው። በቃ ምንድን ነው ምንም ERP እውቀት ለሌላችሁ zero zero። በቃ እርግጥ ነው፣ በቃ እርግጠኛ ሆነን ወደዚህኛው ስንመጣ አብዛኛው ሰው የ ERP knowledge የለውም። በቃ ትንሽ ሰው ነው በዚህ ሰዓት ላይ ስለ ERP የሆነ knowledge ወይ ደግሞ ትንሽ የ basic ነገሮች አሉት። ስለዚህ ምንድን ነው ያሰብነው? አብዛኛው ሰው ይሄንን ERP ምን እንደሆነ ስሙን ራሱ ስለማያውቅ ይሄንን ነገር ከ basic ከ0 0 ልንጀምረው ነው ማለት ነው። ስለዚህ ይሄንን ኮርስ ስትጀምሩ ከዚህ በፊት የኮድ እውቀት ኖረህም አልኖረህም፣ የኮምፒውተር እውቀት በጣም ኖረህም አልኖረህም it does not matter። ምንድን ነው የሚፈለገው? አንተ ብቻ ራስህን ለዚህ ነገር ዝግጁ አድርገህ ይሄንን ኮርስ ለመማር ወስነናል። ከዛ በኋላ ምንም ነገር የኮድ እውቀት ኖረ እሱም matter አድርገን አንጠይቅም። ምንድን ነው የምናደርገው? Step by step በቃ everything ከ scratch ጀምረን step by step ወደ ፈለግነው ደረጃ እንደርሳለን ማለት ነው። ዛሬ ነው ተነስቼ ERP እንደዚህ ይሰራል፣ ERP እንዲህ ነው ምናምን ብል ምንም ውጤታማ አንሆንም። ምክንያቱም አይደለም ERP ኮምፒውተር ራሱ ምን እንደሆነ በስርዓት ማያውቅ ህዝብ ነው አብዛኛው። እና ስለዚህ ይሄንን ሰው ገና የኮምፒውተር እውቀት ሳይኖረው፣ ኮድ የሚባሉ ላይ ምንም በቃ እውቀት ሳይኖረው አንስተን በአንድ ERP ላይ ምናምን ካረግነው መጨለል ነው የሚሆነው። እና ስለዚህ ምንድን ነው የምናደርገው? Step by step ከ scratch ተነስተን የፈለግነው ቦታ እንደርሳለን ማለት ነው። ለዚህ ነው from zero to hero ያልኩትና plane ስነሳ አይታችሁ ከሆነ እንዲህ አይነሳም። ምክንያቱም እንዲህ ከተነሳ መልሶ ነው የሚወድቀው።
ምንድነው? Step by step ነው። እንዲህ ነው የሚሄደው፣ ቀስ ብሎ አያችሁ፣ እንዲህ ነው እየተነሳ የሚሄደው። እና እኛም ምንድን ነው የምናደርገው? ቀስ ብለን እንዲህ እያደግን ነው የምንሄድበት እንጂ ከአንዳንድ ተነስተን ጫፍ ላይ እንወጣም ማለት ነው። ስለዚህ በዚህ መልኩ ነው የምንሄድበት። So ERP ራሱ ምንድን ነው ይሄ? እስቲ ምንድን ነው ERP? ትንሽ የ ERP እንትስጠን ካላችሁን ERP በዚህን ሰዓት ላይ ከ IT skill ኦች በጣም ተፈላጊውና ወሳኙ ነገር ነው። ምክንያቱም ሁሉም company ዎች ከትምህርት ቤት እስከ ባንክ፣ ከባንክ እስከ ፋብሪካ፣ ከፋብሪካ እስከ ችርቻሮ ላይ የሚሆን የ e-commerce ላይ የተሰማሩት፣ ከ e-commerce እስከ ጤና፣ በቃ ሁሉም company ዎች በዚህ ሰዓት ላይ አሊያም ERP ያላቸው ወይ ERP እያሰሩ ነው ወይ ERP ሊያሰሩ እያሰቡ ነው። ምንም ስለ ERP እውቀት የሌላቸው ደግሞ በሚቀጥሉት ጥቂት ዓመታቶች ውስጥ ወደ ERP ዓለም ይገባሉ። ወደ ሳይሆን በግዳቸው። ለምን መሰላችሁ? አሁን ሁሉም ነገር ወደ ኢንተርኔት እየመጣ ነው። ሁሉም በቃ everything ወደ ኢንተርኔት እየመጣ ነው። ስለዚህ የተለመደው የወረቀት አሰራር እየቀረ ነው የሚሄደው። አሁን ፋብሪካ ውስጥ ወይም ደግሞ ሌሎች ድርጅቶች ውስጥ ገብታችሁ ብታዩት ብዙ ስራዎቻቸውን የሚሰሩት ምንድን ነው? ይሄ ወረቀት ይዘው ነው። ወረቀት ላይ ይፈረማል። በወረቀት እንትን የሆነ material ይጠየቃል። በወረቀት እንትን አንደኛ አድካሚ የሆነ ስራ ነው። ብቻ እሱ ደግሞ ምን አይነት disadvantage ኦች እንዳሉት እያየን ነው የምንሄደው። ለአሁኑ ግን ብዙ company ዎች ምንድን ነው እየባነኑ ነው፣ ራሳቸውን ወደ ዲጂታል ዓለሙ እያስገቡ ነው። እና ስለዚህ ለዚህኛው ወደ ዲጂታል ዓለም ሲያስገቡ ደግሞ የሚጠቀሙት ERP ነው። ስለዚህ እናንተ ERP ላይ ቀድማችሁ የሆነ የሚያስፈልገውን እውቀት የያዛችሁ ማለት ወይም ደግሞ የሚጠበቅባችሁ ቢያንስ በጣም ሳይሆን ትንሽ እየያዛችሁ ማለት እናንተ ተፈላጊ ነው የምትሆኑ ማለት ነው። እና የ ERP system ነው የአንድ ድርጅት የቀን day to day activity ያቸው ምንድን ነው የሚያደርግልን? Control ያደርግልናል ማለት ነው ይህ system። ስለዚህ በጣም ግዙፍ system ነው እንደነገርኳችሁ። ግን ይህንን በጣም ግዙፍ የሆነ system በ3 ቢበዛ እስከ 6 ወር ውስጥ completely ምንድን ነው የሚባለው ይሄ ጋማ እናደርገዋለን። ብቻ እናንተ በቃ ready ሁኑ። ከምሬ ነው የምላችሁ። በቃ የሆነ ራሳችሁ ለዚህ ነገር ሰጣችሁ ብቻ ተከታተሉ። Simple፣ የምሬ ነው የምላችሁ። ያውም በዘመነ AI የምሬ ነው የምላችሁ። በጣም ቀላል ነው። ብቻ እናንተ ምንድን ነው ይሄ በቃ በሞራል አለ በቃ ይሄ እስቲ እና ይሄ ERP የምንለው የት የት ነው ወይ ደግሞ የት የት ድርጅቶች ናቸው ሊጠቀሙ የሚችሉት? አንደኛ bank and finance፣ ባንክና ፋይናንሶች ERP ነው የሚጠቀሙት ታውቃላችሁ። አሁን በዚህ ሰዓት ላይ currently ሁሉም ባንኮች የሚጠቀሙት ERP ነው። ምንድነው ብዙ አይነት ERP ዎች አሉ። እሱንም በዝርዝር እንሄድበታለን። ከዛ ውስጥ Oracle የሚባል ERP አለ። እሱን ነው ባንኮች የሚጠቀሙት። ከዛ ወጥተው ደግሞ አሁን ወደ ሌሎች ERP ዎች ምን እያደረጉ ነው? ራሳቸውን በጣም update እያደረጉ ነው። ምንድነው እስከዛ ድረስ የሚጠቀሙት የባንክ system ኡ ገንዘብ ማስወጣት ማስገባት ምናምን ያለችዋን ባንክ system እሷ ነው Oracle የሚጠቀሙት። ከዛ ውጭ ግን internal ስራዎች አሏቸው። HR አላቸው፣ procurement አላቸው፣ every ሌላ ሌላ ነገር አላቸው። እሱ በወረቀት ነበር አብዛኛው ባንክ የሚጠቀመው። አሁን ግን ራሳቸውን ወደ ሙሉ ERP እያስገቡ ስለሆነ ባንኮች ራሱ ERP በጣም ይፈልጋሉ። በሁለተኛነት retail and e-commerce ላይ የተሰማሩት፣ retail ማለት ችርቻሮ ነገር፣ ይሄ ነጋዴዎች ማለት ነው። እነሱ በጣም ይፈልጉታል። ምን ምን ያደርጉበታል? Sales የሚባለውን ያካሂዱበታል። ሁለተኛ inventory እንትን ይሉበታል፣ እቃቸውን ይቆጣጠሩበታል፣ property ያቸውን ማለት ነው። ሶስተኛ customer vendor የምንላቸውን ነገሮች በሱ ነው የሚቆጣጠሩ። ከዛ ደግሞ accounting ኣቸውን everything የሚቆጣጠሩ ምንድን ነው ERP የሚባለው ሁሉንም ሰብስቦ በአንድ ቦታ ስለሚያሰራቸው በጣም ማለት በጣም ያግዛቸዋልም። ደግሞ ወደዛ ነው እየገቡ ያሉት። በሶስተኛነት የምናየው health care ነው፣ ጤና። ጤና በዚህ ሰዓት ላይ ERP በጣም ይፈልጋል። አንደኛ patient ምንድን ነው ታካሚዎቹን record ኣቸውን የሚይዝበት፣ ከታካሚ ውስጥ internal የሚካሄዱ መዝገብ ምናምን አለ፣ ሆስፒታል ገብታችሁ የምትጉላሏት ነገር እሱ በሙሉ ወደ system ነው የሚቀየረው። ከዛ ታካሚ በቃ everything ወይ በስልኩ ወይ በሆነ ነገሩ ይደርሰዋል ቁጥሩ። ከዛ የት እንደሚሄድ ወደ የት ምናምን everything system ኡ ነው የሚቆጣጠርለት። ከዛ ታካሚው ሂዶ even ገንዘብን በእጅ አይከፍልም። Already አሁን ሁሉ ነገር ወደ ዲጂታል እየሄደ ስለሆነ በቴሌብር አማካኝነት በቃ ክፍያውን ከፍሎ ምንም ሳይጉላላ ምንድነው ግልጋሎቱን አግኝቶ ይወጣል ማለት ነው። ይህንን የሚሰራ ምንድነው ERP የምንለው ነው። ስለዚህ ERP ጤና ላይ እንደዚህ አይነት ነገሮችን ይሰራል። Every እንትናቸውን አንድ ድርጅት ውስጥ ያለውን ስራዎችን ሙሉ እሱ ነው የሚሰራ ማለት ነው። HR ኡ ላይ purchase ኡን፣ sales ኡን፣ accounting ኡን everything ERP ነው የሚሰራ በአንድ database ማለት ነው። Database ምንድን ነው? ወደፊት እንሄድበታለን። ሌላኛው ደግሞ education ላይ፣ ትምህርት ላይ ምናምን በጣም በዚህ ሰዓት ላይ በቃ ይሄ student information record ይደረግበታል። ከዛ በኋላ HR ኡ አለ፣ every እንትን ላይ የማይቀር የትምህርት ቤቱ የተማሪዎች ምንድን ነው ይሄ ክፍያ የሚቆጣጠሩበት፣ በቃ everything አንድ ድርጅት ላይ ወይ ደግሞ ጤና ተቋምም በሉ ትምህርት ተቋም በቃ የሚሰሩት ስራ በሙሉ ERP ምን ማድረግ ይችላል? ይሰራላቸዋል ማለት ነው። ለዛ ሲባል ERP አሁን በእንደዚህ አይነት ቦታ ላይ በጣም በስፋት ምንድነው እየገቡበት ነው፣ እየተጠቀሙ ነው። ገና ያልጀመሩትም ደግሞ በቅርብ ዓመታት ውስጥ ትንሽ ጊዜ ሁሉም ወደ እሱ ነው የሚገቡት። ሌላኛ ደግሞ መንግስት ነው፣ government፣ መንግስት ራሱ ይፈልጋል። አስታውሳለሁ አንድ ሁለት ERP እንደዚህ ለመንግስት ተሰርቷል። ያው ሰርተናል እና ይሰራል። መንግስት ራሱ በዚህን ሰዓት ላይ ERP ን በጣም ይፈልገዋል። Every ስራዎቹን ምንድን ነው ወደ ዲጂታል እያመጣ ስለሆነ መንግስት ራሱ ERP ላይ በጣም ይጠቀማል፣ ይፈልጋል ማለት ነው። ሌላኛው ደግሞ factories and manufacturing department፣ ይህ ምርት ምንድን ነው ፋብሪካ ምናምኖች እንዳለ ERP ይፈልጋል፣ ደግሞም ያስፈልጋቸዋል። ምክንያቱም አሁን ፋብሪካ ላይ እንዴት እንደሚሰሩ ምናምን እድሉን አግኝታችሁ ከሆነ everything በጣም ይደብራል። በወረቀት ነው ሰራተኛቸውን record የሚያደርጉት፣ ሰራተኛቸውን የሚቆጣጠሩት፣ payroll ኡን የሚሰሩት፣ everything ከሰራተኛ ጋር የተገናኘ ነገር የሚሰሩት ምንድን ነው በ Excel በእጅ የሆነ በቃ ወይ ደግሞ ቀለል ያለች system ሊኖራቸው ይችላል። አንድ አንትን ነገር ብቻ የምትሰራ ማለት ነው። ከዛ inventory የሚባለውን bin card ይዞ ወረቀት ይዞ በወረቀት ነው የሚያቀናንሱት። ፋይናንሳቸው ጋር ብትሄድ ያው አንድ Peachtree መቼስ አጠፋም እሷ አንድ Peachtree ይኖራቸዋል። ከዛ ውጭ ግን የግዢ ሂደታቸው proforma፣ RFQ still በወረቀት ነው፣ በ Excel ነው። ከዛ manufacture በ Excel ነው ሪፖርት ምናምን ድክም የሚያደክም በቃ ድክም የሚያደርግ አይነት ስራ ላይ ነው ያሉት። ይሄ አማራጭ ስላጡ ነው ከዚህ በፊት። አሁን ግን ERP የሚባለው ከመጣ በኋላ ሁሉም ወደ ERP ራሱን እየቀየረ ነው፣ እያዘመነ ነው ያለ። እና ስለዚህ የእናንተ ቀድሞ ይህንን ነገር ማወቅ፣ እዚህ ላይ በጣም የሰለጠነ ምንድን ነው ይሄ power የሰለጠነ ሰው መሆን፣ እመኑኝ ለሚመጡት ጥቂት ዓመታቶች ውስጥ እንደናንተ ተፈላጊ ሰው እዚህ ምድር ላይ አይኖርም ማለት ነው። ያውም እያደግን ያለ ነው እንደኛ አይነት ሀገር ላይ ተፈላጊ ነው የምትሆኑት። ምክንያቱም ሁሉም ሴክተር ላይ መግባት ስለሚችል ማለት ነው። ሌላ ደግሞ ሆስፒታል እና ሬስቶራንት፣ ሆቴል የምንላቸው ላይ already ቀድሞ የጀመሩ አሉ። አንድ ERP አለ ሀገር ውስጥ የተሰራ፣ ብዙ ነገር ይጎለዋል፣ ግን still እሷን ራሱ ይጠቀማሉ ሆቴሎች፣ አሁን በዚህ ሰዓት ላይ ሬስቶራንቶች፣ ሌላ ደግሞ ሆስፒታል ግዴታ ያስፈልጋቸዋል። አሁን እነዚህ ቀድሞ ስለገባቸው already ራሳቸውን ወደዚህኛው system እያስገቡ ነው። Still ግን ይቀራል፣ still ይቀራል። ምንድን ነው? ብዙ ምክንያቶች አሉት። አንደኛ የሚሰራ የሰው ኃይል በመጥፋቱ፣ ሁለተኛ system ኡን ካሰሩ በኋላ ቁጭ ብሎ control የሚያደርግላቸው አካል ይፈልጋሉ። ያ ደግሞ control የሚያደርግ አካል የለም። ገባችሁ? ስለዚህ system ኡን ሳይፈልጉ ቀርቶ ሳይሆን system ኡን የሚሰራ ይኸው system ኡን ለማሰራት ሶስት አይነት ሂደቶችን ነው የሚያልፈው። System ኡ ከመሰራቱ በፊት ይህ system ለእኛ ድርጅት ያስፈልጋል አያስፈልግም፣ ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው የሚለውን ቁጭ ብሎ research የሚሰራላቸው ያን ነገር ላይ የሚያጠና system ኡ ከመሰራቱ በፊት ያለው እንትን አለ። ሁለተኛ ላይ step ደግሞ ምንድን ነው? System ኡን የትኛው ድርጅት ይስራልን፣ እንዴት ይሰራልናል ምናምን የሂደቱን ምናምን የሚቆጣጠር ይሄን system የሚችል ሰው ይፈልጋሉ ድርጅቶች ማለት ነው system ኡን ለማሰራት። ሶስተኛ ላይ ደግሞ system ኡ ተሰርቶ ያ system ኡን የሰራ company የሚሆኑ ግለሰብ system ኡን ሰርቶ ከሰጣቸው በኋላ ያ system እንዴት ነው manage የተደረገ መቀጠል ያለበት የሚለው ያሳስባቸዋል። ለዛ ሲባል ብዙን ጊዜ የሰው ኃይል እጥረት ስላለ አይዳፈሩትም። አሁን ግን የሰው ኃይል እየበዛ እየበዛ በሄደ ቁጥር ግን እነዚህ company ዎች እነሱ ናቸው ተሽቀዳድሞ ተራሩጦ ስሩልን የሚሉት፣ ምክንያቱም ትርፉ ለነሱ ስለሆነ። ስለዚህ እናንተ ይህንን ኮርስ ተማራችሁ ማለት እመኑኝ ከ3 ወር ከ6 ወር በኋላ በቃ ተፈላጊ ሰው ናችሁ። ደረታችሁን ነፍታችሁ እግዚአብሔርን ባላችሁበት ተለምነ ኧረ ይህን ስራልን፣ ኧረ ይህንን admin አርግልን፣ ይሄን እንደ ERP በጣም ሰፊ ነው። የምር ነው፣ እግዚአብሔር ነው የምላችሁ በጣም ሰፊ ነው። ከዛ ውስጥ እናንተ ያን ሁላ control አርጋችሁ እሱን ነገር የሆነ ነገሩን ያዛችሁት ማለት game over፣ game over ነው የምላችሁ። ምክንያቱም በዚህ ሰዓት ላይ ማንኛውም company ሰውን፣ ገንዘብን፣ Resource የምንላቸውን manage የሚያደርግ ከሆነ ወደደም ጠላ ፈለገም አልፈለገ ERP ግዴታ ያስፈልገዋል። ግዴታ በቃ ጊዜው ነው። አሁን እኮ እንደመሰላችሁ ከጊዜ ጋር መራመድ ግዴታ ነው። አለዛ ወደኋላ ነው የምትቀረው። አሁን አብዛኛው ፋብሪካ ኢትዮጵያ ውስጥ ያሉት ያው ተመሳሳይ ናቸው። በቃ እዚህ ጋር የፕላስቲክ ፋብሪካ ካለ እዚህ ጋር ፕላስቲክ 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 ዘጭ ፕላስቲክ ፋብሪካዎች ይኖራሉ። እዚህ ጋር አንድ የብስኩት ፋብሪካ ከሆነ ብስኩት ብስኩት ብቻውን የሚሰራ የለም፣ ተፎካካሪ አለው። So አንዱ system ተጠቅሞ የፈጠነ ግልጋሎት የሚሰጥ ከሆነ፣ የፈጠነ ነገሮች ላይ active ነው፣ ይሄ ምንድን ነው በተለይ ዘርፎ ያ ምናምን እሷን እየተቆጣጠረ በጣም ጥሩ ውጤት እያገኘበት ከሄደ ከሱ ጋር ተመሳሳይ ቢዝነስ ላይ ያለው ሰው ደግሞ ወረቀት ይዞ ግጅር አይልም። እንደሱ ልሁን ብሎ እንዳውም ከሱ የበለጠ ነው በቃ መሆን ያለብኝ ምናምን ብሎ ራሱን ወደዚህኛው system ያስገባል። Plus ደግሞ ድርጅቶች ራሳቸውን ሂዶ ሲያስተዋውቁ system አለኝ ERP በቃ የሆነ እንደ ኩራት ነው የሚሰማቸው። የምር ትንሽ የሰራላቸው እና አሁን ERP የሚጠቀሙ ድርጅቶች በቃ በሄዱበት በቃ ይቺን የ ERP system ከምንም ቀድሞ የሚያወሩት የእኛ ድርጅት ERP ይጠቀማል ነው የሚሉት። በቃ ኩራት ነዋ። ERP ተጠቀሙ ማለት እኮ ለነሱ በቃ ምን ልበላቸው እግዚአብሔርን። እና አሁን ሂዱ ወደ አውሮፓ፣ አሜሪካ፣ every እነዚህ ውጭ ሀገር ያሉት company ዎች አሁን የወረቀት ስራ ምናምን አያውቁም። Everything የሚጠቀሙት በዚህ በ ERP ነው። So አሁን ደግሞ ሀገራችን ወደዛ እየሄድን ስለሆነ እናንተ ቅደሙ ነው በቃ game ኡ እዚህ ጋር ነው። ቅደሙ በቃ እወቁ፣ ያዙት። ከዛ በኋላ በቃ ታያላችሁ። ከትንሽ ጊዜ በኋላ ታመሰግኑኛላችሁ ማለት ነው። ለምንድን ነው ይሄ ERP skill በጣም ይህን ያህል ውድና ተፈላጊ የሆነው? ለምን ይመስላችኋል? እስቲ አስቡት። አሁን ካወራናቸው ነገሮች ላይ አንስታችሁ እስቲ የሆነ የራሳችሁን የሆነ ነገር እስቲ ሀሳብ ስጡ። ለምንድን ነው ይህን ያህል በጣም valuable የሆነው? ምክንያቱም company ዎች ERP ን ሲጠቀሙ በጣም ትርፋማ ስለሚሆኑ፣ እንዴት መሰላችሁ? Time ኣቸውን save ያደርጋሉ፣ ገንዘባቸውን save ያደርጋሉ፣ የስራ quality ያቸውን በጣም ይጨምራሉ፣ income ኣቸውን በዛ ልክ ይጨምራሉ። ይሄንን ስለሚያስገኝላቸው ይሄንን ERP በውድ ዋጋ ያሰሩታል። በውድ ዋጋ ሲያሰሩት ደግሞ ያ የሚሰራ ሰው ምን ያገኛል ነው? ትልቅ ገንዘብ ያገኛል ማለት ነው። ስለዚህ የሚሰራውም ተጠቃሚ ይሆናል፣ የሚጠቀመው company ም ተጠቃሚ ይሆናል። So mutual benefit የምንለው ይሆናል ማለት ነው። ሌላ ምንድን ነው? ይሄ ERP skill ያላቸው ሰዎች እንዳለም እንደ ኢትዮጵያ ብቻ አይደለም እንዳለም በጣም ትንሽ ናቸው። በጣም ጥሩ ገንዘብ ያገኛሉ። ለምን መሰላችሁ? ስራው እንዳልኳችሁ የአንድ company ን የወረቀት ስራን ሙሉ ለሙሉ ወደ system መቀየር ነው። Which means ትንሽ load አለው። ግን ያን ነገር ሰብራችሁ ሰርታችሁ አስረከባችሁ ማለት company ውም ይጠቀማል፣ እናንተም ትጠቀማላችሁ። በቃ እዛ ሲባል ይሄ load ትንሽ ስላለው ነው። ሰው ብዙውን ጊዜ በዚህ ላይ የሰለጠነ የሰው ኃይል የለም ብዙ። ለዛም ሲባል ነው። አንድ ሰው ERP ን አወቀ ማለት ምን ይሆናል? አሁን እናንተ ይህንን ኮርስ ተማራችሁ፣ ERP አወቃችሁት እንበል። ካወቃችሁ በኋላ ምንድን ነው የምትሆኑት? አንደኛ ERP developer ትሆናለህ። ይሄ ማለት ERP ን code ታደርጋለህ። ERP ን የሚያህል system ትሰራለህ ማለት ነው። Bro በቃ ይሄን ሰራ ማለት እኮ አንተ በጣም ተፈላጊ ሰው ነህ። Developer ሆንክ ማለት ERP ላይ በቃ የተለመደ አይነት አሰራር አትሰራም። የአንድ ቦታ ብቻ አትሰራም። ሁለት ሶስት ቦታ የተሯሯጥክ ነው የምትሰራ developer ከሆንክ ERP ማለት ነው። ምክንያቱም ትንሽ ሰው ነው ብያቸዋለሁ። በሁለተኛነት ምንድን ነው የምትሆኑ? ERP functional consultant ነው የምትሆኑት። ከኮድ ውጭ ያለው ነገር ማለት ነው። አይ እኔ ኮድ አላረግም እንዲሁ በቃ functionality ውን ካወቁ በቃኛል ካላችሁ ደግሞ ERP functional consultant ትሆናላችሁ። ይሄ በጣም ተፈላጊ እንትን ነው። ERP በባህሪው ብዙ የሰው ኃይል ይፈልጋል። ይሄ በአንድ ሰው በሁለት ሰው አይሰራም። በዛ ብላችሁ በ group የሚሰራ ፕሮጀክት ነው። ይሄ ደግሞ system ነው። ኮድ የሚያደርግ ይኖራል። Functionality ውን consultant የሚያደርግ ይኖራል። Implementer ይኖረዋል። Test የሚያደርግ ያስፈልገዋል። ከዛ ደግሞ analyze የሚያደርግ ብቻ ብዙ team ኦች አሉት በራሱ ማለት ነው። ከዛ ውስጥ መርጣችሁ እናንተ የፈለጋችሁትን ወይ ደግሞ በጣም special ያደረጋችሁበት ላይ እሱ መሆን ትችላላችሁ። ወይ developer ትሆናላችሁ፣ ወይ functional consultant ትሆናላችሁ፣ ወይ ደግሞ system ኡ ተሰርቶ ለሆነ company ይሰጣል። ያ company ያ የተሰራለትን system manage የሚያደርግለትን የሆነ ኃይል ይፈልጋል። ያ ኃይል መሆንም ትችላላችሁ። እሱ ደግሞ ምን ይባላል? System administrator፣ የተሰራውን system admin ማድረግ ማለት ነው። አይ የሁላ ጣጣ ውስጥ አልገባም፣ ERP አውቃለሁ። So ERP የሚጠቀም ድርጅት ጋር ሄጄ system ኡን admin አደርግለታለሁ። Possible ይቻላል። የሚያግዳችሁ ነገር የለም ማለት ነው። ይህንንም ትችላላችሁ። ሌላ ደግሞ IT business analyst መሆን ትችላላችሁ። ይሄ ERP የሚሰሩ ጥቂት company ዎች አሉ። አሁን almost አዲስ አበባ ላይ ብዙ company ዎች አሉ እና እነሱ ጋር ሂዳችሁ ምን ማድረግ ትችላላችሁ? የእነሱን analyst ምንድነው IT analyst ኣቸው መሆን ትችላላችሁ። ERP ስለሚታውቁት ይሄ ምንድነው analyze ማድረግ በቃ ትችላላችሁ ማለት ነው። ይሄ ሁላ አልፈልግም ካላችሁ ደግሞ freelancer ሆናችሁ ERP ለሚሰሩ ሰዎች outsource ለሚያደርጉት ከእነሱ እየተቀበላችሁ ሰርታችሁ ለእነሱ መስጠት ትችላላችሁ ማለት ነው። ከዚህ አለፍ ሲል ደግሞ እራሳችሁ ሂዳችሁ company ን አሳምናችሁ የዛን company ፕሮጀክት መያዝም ትችላላችሁ። ህልማችሁን ትልቅ አድርጋችሁ ብቻ ተነሱ እናንተ። ስለዚህ በዚህ ERP ውስጥ ታተርፋላችሁ እንጂ አትከስሩም። የምሬን ነው ምላችሁ። እውቀት ነው። በጣም የሚገርም እውቀት ነው የምታገኙበት። ሌላኛው point ደግሞ ይሄንን ኮርስ ከተማርን በኋላ ወይ ደግሞ ERP የሚባለውን ካወቅን በኋላ ምንድን ነው የምናገኘው? በቃ seriously ይህንን ኮርስ ከተማርነው at the end of the day ምንድን ነው የምናገኘው? አንደኛ ገርም confidence እናገኛለን። ምን ላይ? ኮምፒውተር እና programming ላይ፣ እንደዚሁም ERP የሚባለው system ላይ የሚገርም confidence እናገኛለን። ሁለተኛ ይሄ system፣ database፣ website፣ server፣ application ምን የሚባሉት ነገሮች ምንድን ናቸው? እንዴት ይሰራሉ? ምንድን ነው ጥቅማቸው? የሚሉትን በሙሉ በቃ በቀላሉ እናውቃለን ማለት ነው። Okay፣ በቃ በቀላሉ ተረዳነው ማለት ነው። ሌላ ደግሞ ምንድን ነው የ ERP concept ኦችን በቀላሉ እናገኛለን። Sales ምንድን ነው? HR ምንድን ነው? Procurement ምንድን ነው? Accounting፣ ባይገርማችሁ accounting 3 or 4 ዓመት ነው ያው ሌሎች accountant ኦች ተምሮ የሚወጡት። በዚህ system ኣችን ግን 3 ወር 4 ወር ባልሞላ ጊዜ ውስጥ every ምንድን ነው ሁሉ ነገሮች ላይ ነው professional የምንሆነው። Accounting accountant ኦችን ቁጭ አድርገህ accounting ታስተምራለህ በዚህ system አማካኝነት ማለት ነው። ስለዚህ ይሄ ምንድን ነው ከዚህ ኮርስ መጨረሻ ላይ የምናገኛቸው ነገሮች ናቸው ማለት ነው። ሌላ ደግሞ ምንድን ነው install ማድረግ፣ configure ማድረግ፣ እንደዚሁም ደግሞ የራስን ERP module መስራት እንችላለን ማለት ነው። ልክ ይህንን ኮርስ ስንጨርስ። ሌላ ደግሞ የሰራችሁትን ERP server ላይ deploy ማድረግ ምንድን ነው ማስቀመጥ ማለት ነው። በቃ ትችላላችሁ ከዚህ ኮርስ በኋላ። ሌላ ደግሞ ምንድነው የሆነ portfolio የሆነ ፕሮጀክት ይኖራችኋል። ከዛ እሱን ይዛችሁ ሂዳችሁ የራሳችሁን customer ማደን ትችላላችሁ ማለት ነው። ከዛ የራስን ፕሮጀክት ሰርተህ ለ customer ትሰጣለህ ማለት ነው። Wow, amazing goal። ስለዚህ ይህንን ኮርስ ጀምሩ ወይ consultant ወይ developer እሆናለሁ ብላችሁ በቃ መርጣችሁ የሆነ አስባችሁ በስርዓት ለመማር ሞክሩ። Okay፣ ስለዚህ እንዴት ነው የምንሄደው? በሳምንት 2 ቀን እንለቃለን ቪዲዮ፣ በዚህ በ YouTube ነው። ማክሰኞና አርብ ቪዲዮ እንለቃለን። ከዛ ምንድነው ትንሽዬ ከሄድን ገፋ አድርገን ትንሽ ካወቅነው ትንሽ የሆነ ነገር ካወቅን በኋላ TikTok ላይ ደግሞ live እየመጣን በቃ እንጠያየቃለን ማለት ነው። ያልገባችሁትን ነገር ምናምን ቀጠሮ ይዘን እንገባና እዛ ጋር ሁሉም ሰው እየገባ በቃ እየተጠያየቅን ብዙ ነገር ምን handle እያደረግን እንሄዳለን ማለት ነው። በጣም ካለኝ ጊዜ ላይ አጣብቤ ነው ይህን ነገር የጀመርኩት። ስለዚህ ይህን ነገር በ serious አድርጋችሁ እስከ መጨረሻ ከኔ ጋር ብትሄዱ ደስ ይለኛል እና እንደዛ ሲሆንም ነው ውጤት ልናመጣ የምንችለው። አለዛ ግን ምንም ከንቱ ልፋት ነው የሚሆነው። ስለዚህ በይፋ already ጀምረነዋል። ቀጣይ ከ basic ነገር እንጀምራለን ማለት ነው። ቸር ያገናኘን።